በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 19። እንኳን ለጻድቁ አቡነ ያፍቅረነ እግዚእ ዘጉጉቤን ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አቡነ ያፍቅረነ እግዚእ ዘጉጉቤን በኢትዮጵያ ቤተክርስቲያን ታሪክ መካከለኛው ዘመን በተለይ ከ13ኛው እስከ 15ኛው መቶ ክፍለ ዘመን ድረስ ያለው የብርሃን ዘመን ይባላል። ምክንያቱም ዘመኑ ክርስትና ያበበበት፣ መጻሕፍት የተደረሱበት፣ ስብከተ ወንጌል የተስፋፋበት፣ ገዳማዊ ሕይወት የሰመረበት ወቅት በመሆኑ ነው። ለዚህ ትልቁ አስተዋጽኦ ደግሞ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አቡነ ሰላማ ካልዕ፣ አቡነ ያዕቆብ፣ ቅዱስ ንጉሥ ዘርዓ ያዕቆብ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ አቡነ መድኃኒነ እግዚእን የመሰሉ አበው መነሳታቸው ነው። በተጨማሪም 12ቱ ንዑራነ እድ፣ ሰባቱ ከዋክብት፣ 47ቱ ከዋክብት፣ አምስቱ ከዋክብት የሚባሉ አበው አስተዋጽኦም ልዩ ነበር። ከነዚህ መካከልም የሰባቱና የ47ቱ ከዋክብት አስተማሪ የአበው ሶስቱ ሳሙኤሎች ሳሙኤል ዘዋልድባ፣ ሳሙኤል ዘጣሬጣና ሳሙኤል ዘቅዮጳ የሌሎችም እልፍ አላፍ ቅዱሳን አባት የሆኑት አባ መድኃኒነ እግዚእ የአንበሳውን ድርሻ ይወስዳሉ። ጻድቁ ቅዱሳንን ሰብስበው አስተምረው አመንኩሰው መርቀው ሰደው ሀገራችንን እንዲያበሩ በማድረጋቸው እንደ አባ ኢየሱስ ሞዐ እርሳቸውም ወላዲ አእላፍ ቅዱሳን ይባላሉ። ከነዚህ ቅዱሳን የጻድቁ ፍሬዎች አንዱ አቡነ ያፍቅረነ እግዚእ ናቸው። ጻድቁ አንዳንዴ አፍቀረነ እግዚእ እየተባሉም ይጠራሉ። ትርጉሙም ጌታ ወደደን እንደማለት ነው። ያፍቅረነ እግዚእ የነበሩት በ13ኛው መቶ ክፍለ ዘመን ሲሆን ቁጥራቸው ከሰባቱ ከዋክብት ነው። ጻድቁ ከልጅነታቸው ጀምሮ በስርዓት ከማደጋቸው ባሻገር እጅግ የተማሩ እንደነበሩ ይነገርላቸዋል። ለምናኔ ከወጡ በኋላም የኖሩባቸው ቦታዎች ሶስቱ ተጠቃሽ ናቸው። የመጀመሪያውና ትልቁ ስፍራ የሚይዘው ደግሞ ደብረ በንኮል ነው። ጻድቁ በዚህ ገዳም ከታላቁ ቅዱስ አባ መድኃኒነ እግዚእ ስርዓተ ገዳምን፣ ትርህምተ አበውን፣ ተጋድሎተ ቅዱሳንን አጥንተው ለማዕረገ ምንኩስና በቅተዋል። በገዳሙም ለተወሰነ ጊዜ አገልግለው ወደ ጣና አካባቢ ከአቡነ ያሳይና ከአባ ሳሙኤል ዘዋሌ ጋር መጥተዋል። ከመምጣታቸውም ምክንያት ስብከተ ወንጌልን ለማዳረስና ገዳማትን ለመመስረት ነው። ሶስቱ ቅዱሳን ለተወሰነ ጊዜ ከቆዩ በኋላ አቡነ ሳሙኤል ወደ ዋልድባ ሲሄዱ፣ አቡነ ያሳይ ደግሞ ማንዳባን አቀኑ። ያፍቅረነ እግዚእንም ጌታ ባዘዛቸው መሰረት ጣና ውስጥ ገዳም አቅንተው ኖረዋል። ይህን ገዳማቸውም ዛሬ ድረስ በስማቸው ይጠራል። ጻድቁ ያፍቅረነ እግዚእ ሶስተኛ የሚታወቁበት ገዳም ማህበረ ደጌ ወይንም ጻድቃነ ደጌ ሲሆን ገዳሙ በአክሱም ዙሪያ ይገኛል። እርሳቸው ሶስት ቅዱሳን የተሰወሩበትን ገዳም በማገልገላቸው ዛሬም ድረስ በአካባቢው የታወቁ ሆነዋል። በተረፈም አክሱም አካባቢዎች ሌሎችም ገዳማትን እንዳቀኑ ይነገርላቸዋል። ጻድቁ አቡነ ያፍቅረነ እግዚእ ለብዙ ዘመናት በተጋድሎ በስብከተ ወንጌልና ገዳማትን በማስፋፋት ከኖሩ በኋላ በዚች ቀን አርፈው ለክብሩ ለርስቱ በቅተዋል። አምላከ ቅዱሳን በጻድቁ አማላጅነት ይቅር ብሎ በረከቱን ያሳድርብን፣ አሜን። ጥር 19 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ጻድቁ አቡነ ያፍቅረነ እግዚእ ወይንም አፈቀረነ እግዚእ ዘጉጉቤ ጣና ውስጥ ከሰባቱ ከዋክብት አንዱ። ሁለተኛ አባ ባሶራ፣ ሶስተኛ ቅድስት ኔራ፣ አራተኛ ቅድስት በርሲጢና፣ አምስተኛ አባ ዙሁራ። ወርሃዊ በዓላት፣ አንደኛ ቅዱስ ገብርኤል ሊቀ መላእክት፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አባ አብየ እግዚእ ጻድቅ ታቦታቸው ጎንደር ከተማ ቀበሌ 09 አካባቢ ይገኛል። አራተኛ አቡነ ስነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም። ቅዱሳን ታስቡ ዘንድ ችላ አትበሉ። እግዚአብሔር ፍርዱን ይወዳልና ቅዱሳን አይጥላቸውምና ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከተራ ቁጥር 28 እስከ ተራ ቁጥር 31። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።